በናይጄሪያ በክርስቲያኖች ላይ የሚካሄደው ጥቃት አሁንም መቀጠሉን አንድ የካቶሊክ ካህን ተናገሩ። በናይጄሪያ ፕላቶ ግዛት በቤተ ክርስቲያኖች ላይ የሚካሄደው ጥቃት አሁንም መቀጠሉን በናይጄሪያ ግዛት ውስጥ ተፈናቃዮችን የሚያገለግሉ አንድ የካቶሊክ ካህን ተናግረዋል። እንደ አውሮፓውያን አቆጣጠር በ2023 የገና ዋዜማ ወደ 200 የሚጠጉ ክርስቲያኖች የተጨፈጨፉትን አደጋ እያስታወሱት አባ አንድሬው ዴዋን የአካባቢው መሪዎች በጥቃቱ ሰለባ ለሆኑት ዜጎች ግዴለሽነታቸውን በማሳየታቸው ክርስቲያን ወገኖች ተስፋ እየቆረጡ መምጣታቸውን አንስተዋል። በአካባቢው የተመረጡት ባለስልጣናት ለሕዝብ ደህንነት ፍላጎት የላቸውም በማለት ቤታቸውና ኑሯቸው ለወደመባቸው ክርስቲያን ማህበረሰቦች ምንም አይነት ጥበቃም ሆነ ከለላ እየሰጡ አይደለም ሲሉ በቁጭት ተናግረዋል። ይልቁኑ በፕላቶ ግዛት ቦኮስ በሚገኘው የቅዱስ ቶማስ ካቶሊክ ቤተ ክርስቲያንና መንግስታዊ ያልሆኑ ድርጅቶች ለተፈናቃዮችና ሌሎች በህይወት ለመትረፍ ለሚታገሉ ሰዎች መጠለያ፣ ምግብ፣ አልባሳትና ሌሎች መሰረታዊ ፍላጎቶችን ሲያቀርቡ መቆየታቸውን አንስተው ለዚህ አጋር አካላት ምስጋናቸውን አቅርበዋል። ዘገባውን ያደረሰን የኤሲአይ አፍሪካ ነው።